ሰላም ሰላም፣ እንዴት ናችሁ? እንግዲህ ባለፉት ተከታታይ ቪዲዮዎች KoboToolbox ላይ እንዴት questionnaire design እናደርጋለን የሚለውን አይተናል። ለጀማሪዎች ደግሞ መረጃ KoboCollect ን በመጠቀም እንዴት መረጃ ይሰበስባሉ የሚለውን አይተናል። በዛሬው ቪዲዮ ምናልባት questionnaire ኣችሁን already design አድርጋችሁ deploy ም አድርጋችሁ ለ data collector ኦች share ለማድረግ deploy ካረጋችሁ በኋላ edit ማድረግ ብትፈልጉ እንዴት edit ማድረግ ይቻላል የምትል አጭር ቪዲዮ እሰራለሁ። እንግዲህ የመጀመሪያው ያው ወደ KoboToolbox server ኣችሁ login በማድረግ መግባት ነው የመጀመሪያው step። ስለዚህ እኔ አሁን እዚህ ጋር እንደምታዩት login አድርጌ ገብቻለሁ። Login ሳደርግ ዲዛይን ያደረግኳቸው questionnaire ኦች ሁሉ drafts ውስጥ ያሉ፣ deployed የሆኑ፣ archive ያደረጋችኋቸውም ካሉ እነሱን የምትፈልጉትን ፕሮጀክት ወይም questionnaire ከፍታችሁ እንዴት edit ማድረግ ትችላላችሁ የሚለውን ነው አሁን ለማሳየት የፈለግኩት። ስለዚህ ለምሳሌ የኔ tool ይሄ አለ፣ test የሚለው እስካሁንም ቪዲዮ ስንሰራ ስንጠቀምበት የነበረው። እሱን click ስታደርጉት እዚህ ጋር እንደምታዩት summary የሚል ይመጣል፣ form የሚል አለ፣ data የሚል አለ፣ settings የሚል አለ። እዚህ ጋር የምታዩቸው ሌሎች feature ኦች አሉ። እዚህ ጋር ለምሳሌ ምን ያክል በአለፉት 7 ቀናት ውስጥ ምን ያክል ተሰበሰበ የሚለውን ያሳያል። Total አጠቃላይ እዚህ ጋር የተሰበሰበውን ያሳያል። እዚህ አምስት የሚለው ማለት ነው። ሌሎችም አሉ። እነዚህ download ማድረጊያዎቹ፣ table data ውን ለማየት የሚጠቅሙ ሌሎች እንትኖች አሉ። በዋናነት ግን ዛሬ እንዴት edit ማድረግ እንችላለን የሚለውን ስለሆነ ማየት የምንፈልገው summary የሚል አለ። ከ summary ቀጥሎ form የሚል አለ። እሱን click ታደርጋላችሁ ማለት ነው። Form የሚለውን click ታደርጉና ከዛ እዚች ጋር ስትመጡ፣ እዚህ ማዕዘን ላይ ስትመጡ edit in form builder ምትላለች። ይችን ምልክቷን click ስታደርጉ እዚህ ስታዩት ያው preview ነው፣ form ኣችሁን preview የምታደርጉበት ነው። እዚህ ጋር ምናልባት Excel list ተጠቅማችሁ ወይም download አድርጋችሁ እዛ ጋር edit አድርጋችሁ replace ማድረግ ብትፈልጉ ይሄን specific form የምትጠቀሙት ነው replace ለማድረግ። እዚህ ጋር ሌሎች አክሽኖች አሉ፣ እነሱን እንትን አንልም። ስለዚህ edit in form builder የምትለዋን click አደርጋለሁ። እሷን click ስታደርጉ እንግዲህ እዚህ ጋር የምታዩት ይመጣል ማለት ነው። እዚህ ጋር የምታዩት ይመጣል፣ questionnaire ኣችሁ ይመጣል። ስለዚህ add ማድረግ ከሆነ የምትፈልጉት እዚህ ጋር እየመጣችሁ የምትፈልጉበት ቦታ ላይ add ማድረግ ትችላላችሁ ማለት ነው። ይሄ የ plus ምልክቶች አሉ። እነሱን click እያደረጋችሁ add ማድረግ ነው፣ add ማድረግ የምትፈልጉትን ነገር ማለት ነው። ስለዚህ ይሄን ለምሳሌ click አድርጌ የሆነ ጥያቄ ብጨምር፣ ለምሳሌ እዚህ ጋር average annual income የሚል ብጨምር ለምሳሌ income፣ ከዛ ይህንን average annual income እንግዲህ በ number ነው። ስለዚህ number click አድርግና add አደርገዋለሁ። ይህንን setting ኧን click አድርጌ mandatory እንዲሆን ሳይሞሉ እንዳያልፉ ይህንን click አደርጋለሁ ማለት ነው። ስለዚህ አንድ ጥያቄ ጨመርኩ ማለት ነው። ምናልባት ሌሎች edit የምታደርጓቸው ተጨማሪ ምርጫዎችን መጨመር ሊሆን ይችላል። ሌሎች ሌሎች ነገሮች ሊሆኑ ይችላሉ። ስለዚህ እነሱን እየጨመራችሁ ለምሳሌ እዚህ ጋር ምርጫ ልጨምር ብዬ ባስብ livestock ብዬ ልጨምር፣ ሌሎችንም መጨመር ትችላላችሁ። Edit የምታደርጉት ምናልባት ሌሎችንም ነገሮች ማድረግ የምትፈልጓቸውን እዚህ ጋር ለማድረግ ልትፈልጉ ትችላላችሁ። ስለዚህ እሱን edit ካደረጋችሁ በኋላ ሌላው step እዚህ ጋር save ማድረግ ነው። እዚህ ጋር እንግዲህ እንደምታዩት save ለማድረግ ይቺ star ምልክቷ ካለች save ያላደረጋችሁት change አለ ማለት ነው። Save የምትለዋ ላይ የ star ምልክቷ ካለች save ያላደረጋችሁት አለ ማለት ነው። በየሰዓቱ save ማድረግ ያስፈልጋል። ስለዚህ save ይላል፣ successfully update ይላል። Already form ኣችንን update አደረግን ማለት ነው። ስለዚህ ምናልባት አሁን ይሄኛው deploy የሆነ form ነው የነበረው፣ already deploy ይሆናል። ከዛ እዚች ጋር ስትመጡ ያንን X አድርጋችሁ ስትወጡ እዚህ ጋር V5 ይላል። ይሄ ማለት version ኑ version ነው የሚያሳየው። V5 ብሎ በቅንፍ undeployed ይላል። ይህ ማለት የ version 4 ን already deploy አድርጌያለሁ። እዚህ ጋር version 5 ግን Deploy አልተደረገም ማለት ነው። ያ ማለት data collector ኦች ይህንን version access ማድረግ አይችሉም ማለት ነው። ለምሳሌ አሁን አንድ ጥያቄ ጨምሬያለሁ። እሱን የጨመርኩትን እና ምርጫውም ላይ የጨመርኳትን data collector ኦች access ማድረግ አይችሉም ማለት ነው። ስለዚህ እነሱ access ማድረግ እንዲችሉ ምን አደርጋለሁ? Redeploy ማድረግ አለብኝ ማለት ነው። ስለዚህ እዚች ጋር መጥቼ redeploy የሚለውን click አደርጋለሁ ማለት ነው። Click ስታደርጉ ዚስ አክሽን ካኖት ቢ አንደን ይላል። Okay እለዋለሁ። Already deploy እንዲሆን። ስለዚህ redeployed form ይላል። እዚህ ጋር እንደምታየው ቅድም version 5 ብሎ undeployed ይል ነበር። አሁን ግን የለም እሱ ማለት ነው። ስለዚህ form ኡን deploy አድርጌያለሁ ማለት ነው። ይህንን form deploy ካደረጋችሁ በኋላ እንግዲህ ቀጣዩ የሚሆነው data collector ኣችሁ ወይም ራሳችሁን ከሆነ collect የምታደርጉት Kobo Collect application ኗ ላይ ሄደው download form የሚለው ላይ click በማድረግ form ኡን እንደገና download እንዲያደርጉት ማለት ነው። እንግዲህ አዲስ URL፣ አዲስ username ምናምን አያስፈልገውም። ዝም ብለው easily ሄደው ራሱ ላይ login አድርገው ከሆነ ያሉት ራሱ ላይ ገብተው download form ብቻ ሲሉ ይችን version 5 የምትለዋን ያገኛሉ፣ access ማድረግ ይችላሉ ማለት ነው። ስለዚህ form ኣችሁን በዚህ መንገድ edit ማድረግ ይቻላል። ምናልባት ያስተካከላችሁትን edit ያደረጋችሁትን form ለማየት ከፈለጋችሁ እዚች ጋር view የምትለዋ እዚች ጋር መጣችሁ view form የምትለዋ ላይ እዚች ጋር መጣችሁ click ማድረግ ነው። Click ታደርጉና edit ያደረጋችሁትን አይታችሁ deploy ማድረግ። Deploy ከማድረጋችሁ በፊት እንግዲህ ይህንን ማየት ያስፈልጋል። ይኸው እዚህ ጋር livestock ጨመርኳለች። Average annual income የሚል አልነበረኝም፣ እሱን ጨምሬያለሁ ማለት ነው። ስለዚህ deploy አድርጌ miss ያደረግኩትን ጥያቄ ጨምረው data collector ኦች እንዲሰበስቡ ማድረግ እችላለሁ ማለት ነው። ስለዚህ በአንዳንድ ጥያቄዎች ምክንያት ነው ይህንን ቪዲዮ ልሰራ የቻልኩት። አንዳንድ ሰዎች እየጠየቁኝ ነበር በስልክም። ምናልባት ሌሎች ጥያቄዎች ከ Kobo ጋር የተያያዙ ሌሎች ጥያቄዎች ካሏችሁ እዚሁ comment ላይ መጠየቅ ትችላላችሁ። እኔ ቪዲዮ እሰራለሁ ማለት ነው። ሌሎች ተከታታይ ቪዲዮዎችንም Kobo ላይ የምሰራ ይሆናል። እስከዛው subscribe፣ like፣ share እያደረጋችሁ ጠብቁ። YouTube channel ኡን subscribe አድርጉ። የዛሬን በዚህ አበቃው። Thank you። መልካም ጊዜ።